ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ እንዴት ናችሁ? ሁላችሁም በያላችሁበት እናንተንም ቤተሰቦቻችሁንም አላህ ከክፉ ነገር ይጠብቃችሁ። እኔ አልሐምዱሊላህ ደህና ነኝ። ዛሬ ደግሞ ይዤላችሁ የመጣሁት ለየት ያለ ነገር ነው። እኔ አንዳንድ ነገር እንደዚህ መስራት እወዳለሁኝ እና ለእናንተም ለማካፈል ነው የመጣሁት። አሁን ይሄንን የሰራሁት የልጆች የቆሻሻ መጣያና የፎጣ ተጠቅልሎ ፎጣ ማስቀመጫ ነው። እና የሰራሁበት ጨርቁ ማለት ነው። ይሄኛው የልጆች እንትን ነበር፣ የሆነ ድንኳን ነገር አለ አይደል? ቤት ውስጥ የሚጫወቱበት፣ ያ ውስጥ ያለው ነገር ሲሰባበር ከዛ ከምጥለው ብዬ ሳስብ እንደዚህ አይነት ሌላ ነበረኝ። ከዛ አስመስዬ ሰራሁት ማለት ነው። የጋርቤጅ እንኳን የዝባላ የምንድነው የቆሻሻ መጣያውን እንኳን ያው ከሆነ ባኮ ነገር ነው የሰራሁት፣ አሳያችኋለሁ። እንደዚህ ቀለል ያለ ነገር ለሀገራችንም ጥሩ ነው። እንደዛ አስመስሎ ሰርቶ የገቢ ምንጭም ይሆናል በማለት ለማካፈል ነው የመጣሁት። አሁን ይሄንን ጨርቁን ቀደውና አንዱን ተለቅ አድርጌ አንዱን አነስ አድርጌ ከዛ ይሄንን አሁን ከታች የማደርገው ነው፣ ደራርቤ ነው የማደርገው። በደንብ ቆም እንዲልልኝ ደራርቤ ሰፋ ያላደርገዋለሁ። ይሄኛውን ደግሞ ቀጠን አድርጌ ይሄን እንትኖቹን ፎጣዎቹን የተጠቀለሉትን የሚይዙትን ቀጠን አደርገዋለሁ። ይሄኛውን ሰፋ አደርገዋለሁ ማለት ነው። እነዚህ ናቸው ፎጣዎቹ የሚያስፈልጉኝ ነገሮች። ያው እንደዚህ አድርጌ አሁን መጀመሪያ ከታች ያለውን እሰፋዋለሁኝ። እና ያው መጀመሪያ ከመስፋታችን በፊት በስፒል አያይዤው ነበር እኔ። ወይ በስፒል ማያያዝ አለብን ወይንም በእጃችን እንደዚህ ሰፋ ሰፋ አድርገን እንትን ማለት አለብን። እንደዛ ካላደረግነው ይበታተንብናል ማለት ነው። እኔ በደንብ አስይዤው ነበር በፊት ማለት ነው። አላሳየኋችሁም እንጂ። አሁን ይሄንን ደግሜ ወፈር እንዲልልኝ ደግሜ ደግሞ ሰፋዋለሁኝ እንደዚህ አድርጌ ማለት ነው። እና እንደዚህ አንዳንድ ነገሮች፣ ቀላል የሆኑ ነገሮች የገቢ ምንጭም ይሆናሉ። የግድ እንደዚህ እንትኑ መኖር የለበትም፣ የመስፊያው ሲንጀሩ ራሳችን ቆራርጠን አዘጋጅተን ወስደን ስፉልን ብንላቸው ይሰፉልናል። እና ለአንዳንድ ነገር የገቢ ምንጭም ሊሆነን ይችላል በማለት ነው። ለአንድ ሰውም እንኳን ይጠቅማል በማለት ነው እንደዚህ እንትን ያልኩት ማለት ነው የሰራሁት። አሁን የታችኛውን ሰርቼዋለሁኝ። ይሄ ላይኛው ደግሞ ከታች እንትኑን ፎጣዎችን የሚይዙልኝ እንደዚህ ቀጠን አድርጌ ነው የሰፋሁት። አሁን ገለብጠውና ከዛ ፎጣው ጋር በደንብ አያይዘዋለሁ ማለት ነው። አሁን ይሄን ከታች ያለው ሰፋ ያለው ነው። እና መጀመሪያ ከመስፋቴ በፊት በደንብ ለክቼ በስፒል አያይዘዋለሁ። መጀመሪያ በስፒል ነው የማያይዘው መጀመሪያ። ከዛ በኋላ ከተስተካከለልኝ በኋላ ፎጣውን አወጣና ቀስ አድርጌ ሰፋዋለሁ ማለት ነው። በዛው በትክክሉ ባረኩበት መጀመሪያ እንዳለ ብሰፋው ዝም ብዬ እንትን ያኔ ትክክል ላይመጣልኝ ይችላል። እና ማንኛውንም ነገር መጀመሪያ ወይ በእጃችን እንደዚህ እንሰፋዋለን መጀመሪያ፣ ወይም በስፒል አያይዘን። አሁን ፎጣዎቹን ልክ ልክ እንዲሆንልኝ እንደዚህ አድርጌ በስፒል አያይዘዋለሁ መጀመሪያ። እዛው ቦታው ላይ ያያያዝኩበት ላይ ፎጣውን አወጣና እሰፋዋለሁኝ በመኪናው ማለት ነው። እና እንደምታውቁት አሁን በአሁኑ ሰዓት ሁሉም አሁን ያኔ ብዙ ስራ ፈት አለ። ከዚህም አሁን ብዙ የሚሄዱ ሰዎች አሉ። እና እንደዚህ አንዳንድ ነገር የራሳችን የሆነ ነገር እየፈጠርን ብንሰራ እና share ብታደርጉት ቢዳረስ ደስ ይለኛል ለሁሉም። እና እኔ አንድ ነገር ሳይ በቃ እንዴት ነው አሁን ሀገራችን እንዴት አድርገው ይሰሩታል ብዬ ነው ሁሌም እንትን የምለው። እና አሁን እንደዛ አያይዤ ጨረስኩ ማለት ነው ሁሉንም። ከዛ ፎጣዎቹን አወጣሁት፣ አሁን እሰፋዋለሁ ማለት ነው። ስፒሎቹ እንዳሉ አይታችሁታል። እዚህ ጋር ስፒል አለው። ከዛ አሁን ቀስ አድርጌ እየሰፋሁኝ ስፒሉን አወጣዋለሁኝ። እና ይሄ ላይሎኑ ደረቅ ያለ ላይሎን ስለሆነ በጣም አስቸግሮኛል። ግን በሌላ ጨርቅ ቢሆን በጣም እንትን ይላል። በፈለጋችሁበት ማድረግ ትችላላችሁ። እኔ ያው ለልጆች ስለሆነ በልጆች color ነው ያደረኩት፣ የልጆች እቃ ስለሆነ ማለት ነው። አሁን ያንን ሰፍቼ ጨረስኩኝ።
አሁን ከታች ይሄንን የምቀጥለው ፎጣውን ከተጠቀምን በኋላ እዛው መያዣ ነው ማለት ነው። አዳርቀን እጃችንን እዛው የምናስገባበት የሆነ እንደ ኪስ ነገር ከታች አደርግለታለሁ ማለት ነው። እንደዚህ ሆነ። አሁን ይሄ አለቀ ማለት ነው። እና አሁን ደግሞ የቆሻሻ መጣያ አለኝ እና ይሄንን ደግሞ እንትን አደርግበታለሁ፣ ያኔ ለመስቀያ የሚሆን እንደዚህ አድርጌ ይሄን እሰፋዋለሁ ማለት ነው። እና ከዛ በኋላ አለቀ ይሄ። ከዛ ያው ፎጣዎችን ማስገባት ነው። ለቆሻሻ መጣያ የተጠቀምኩት ይሄንን የቺፕስ እቃ ነው። አወጣሁትና እንትን ካለ በኋላ ይሄንን በደንብ ጠቀለልኩት በላስቲክ፣ ይሄ ውፍር እስከሚል ድረስ በደንብ ጠቀለልኩት። ከዛ በኋላ የዛው አይነት ጨርቅ አለበስኩት። ይሄ ቀላል ነው፣ ምንም እንትንም የሌለውም፣ በጣም ቀላል ነው አሰራሩ። እና እንደዚህ ውፍር እስከሚል ድረስ በደንብ እንትን አልኩት። ይሄ አይቀደድ ምን አይል። ከዛ ያው በግሉገን እንደዚህ አድርጌ ይሄን ጨርቁን አድርጌ አያያዝኩት እና ግጥምም አገኘሁለት። እና ከታችም ደግሞ ያው የነበረውን የራሱን ግጥም ከታች አድርጌዋለሁ። ከላይ ደግሞ የበፊት እንትን ያለ ነበረኝ ግጥም ከዛ አግኝቼለታለሁኝ። እና እንደዚህ ቀለል ያለ ብዙም ወጪ ሳናወጣ ራሳችን እንደዚህ እያደረግን ብንሰራ የገቢ ምንጭ እናገኛለን። እና ብዙ ነገር አለ የሚሰራ፣ ለወደፊትም ለማሳየት እፈልጋለሁኝ። አሁን ጨረስኩኝ ማለት ነው። አሁን እንደዚህ አርጌ አሁን ይሄ መንዲሉ ነው። ከታች እንደ ኪስ ነገር ያረኩት መንዲል ማለት ይሄ ፎጣው ነው ማለት ነው። ፎጣውን አስገብቼዋለሁኝ። ይሄ ደግሞ የቆሻሻ መጣያው ነው። ግጥሙም ምኑም ቆንጆ ሆኖ ተሰርቷል። ከለሩም የልጅ color ነው፣ በጣም ያምራል። ከወደዳችሁት share፣ like፣ comment ማድረግ እንዳትረሱ። በጣም ነው የማመሰግነው share የምታደርጉልኝንም